Hello.
Hello.
ወይዬ እናት፣ እንዴት ነሽ የኔ ፍቅር?
አለሁልህ ፍቅር፣ እንዴት ነህ?
አለሁልሽ። በሰላም አደርሽ?
ደህና ነኝ። እንዴት ነህ?
የት ሆነሽ ነው አሁን?
ቤት ነኛ። በዚህ ሰዓት የት ሄዳለሁ ብለህ ነው?
አይ ጎረቤት ምናምን ወጣ ካልሽ በሚል ነው። ቀጠሯችን እንደተጠበቀ ነው።
የቱ ቀጠሮ ግን?
እንዴ እንዴት? ዛሬ ማዘርን በዛው ትተዋወቂያታለሽ፣ ምሳ አብረን እንበላለን ምናምን ቤት አላልኩሽም እንዴ?
Oh sweetie፣ እረስቼው እኮ ነው። በቃ ልለባብስና እመጣለሁ። እሺ።
ኧረ አፍጠኚው እንዴ! ማዘርን በጉጉት እየጠበቀች ነው።
በል እሺ baby፣ ቻው።
Peace peace peace። እሺ።
ቆይ ምን አለችክ?
አይ ልመጣ ነው አለች።
ጎሽ የኔ ልጅ ቶሎ በይ በላት። ያው ሰራተኛም የለኝም አይደል? በዛውም ስራ ታግዘኛለች።
ኧረ እንዴ እዚህ ትምጣና ልተዋውቃት በዛው ምሳ ትብላ ያልሽው ልታስጠገርሪያት ፈልገሽ ነው እንዴ?
ኧረ አይደለም የኔ ልጅ፣ እንደው ምን መሰለ እንደዚህ ልብህን የሰረቀችው ልጅ እንደው ምን አይነት እንደሆነች ልታወቃት ብዬ ነው።
እንደዛ ከሆነ ጥሩ ነው።
ደሞስ ብትጠገረርስ ምን አለበት? አማቹ አይደለም እንዴ?
አዎ እሱማ ያው። ኧረ መልሳ ደወለች። Hello ወዬ። እሺማ።
እማ ስትል ሰማሁልህ።
አዎማ።
አረ እንደ ጨው ያሟሟ። ቆይ እሷን እማ ብለህ እኔን ምን ልትለኝ ነው?
ያው አንቺም እማ እሷም እማ።
ሁለት እናት ነው ያለ።
እንደዛ በይው።
በል እንግዲህ እኔ ከአባትህ ነው የወለድኩ። ሁለተኛ እናት ካለ ለእሷ ባልፈልግላትና ወንድም ትውለድልህ።
አንቺ ትቀልጃለሽ። በቃ አስፋልት ዳር ጠብቀኝ ስላለችኝ እኔ ልሂድ። እስከዛ አንቺ ምሳውን ምግቡን እያዘጋጀሽ ጠብቂኝ።
ምግብ አዘጋጅተሽ ጠብቂኝ። ሳይሰራ ሊበላ። እንደውም ትምጣ ሰርታ ትበላለች። ያልታጠበ ዕቃም አለ፣ እሱን ላዘጋጅላት።
እንዴ እንደዚህ አይነት ሰፈር ውስጥ ነው እንዴ የምትኖረው?
እና ስሚ፣ ማህበራዊ ህይወት ዘጭ ያለበት ሰፈር ማለት እኮ ይሄ ነው።
እኛ ጋር እኮ ጎረቤት ከጎረቤት እንኳን አይተዋወቅም። ሁሉም በሩን ዘግቶ ነው የሚወጣው። ማታ በሩን ከፍቶ ነው የሚገባው።
ኧረ ላሽ፣ እዚህ ሰፈር ይኸውልሽ እግዚአብሔር የከፈተውን በር ማን ነው የሚዘጋው የሚባልበት ሰፈር ነው። በቃ ማንም ሰው ጎረቤት ትገቢና አረ ምግብ አምጡ እርቦኛል ትያለሽ፣ በ confidence ያመጡና ይሰጡሻል። በቃ እንዴት ልበልሽ፣ በቃ ይሄ የደከመው ሰው የሚያርፍበት ያመሸ ሰው ሁሉ የሚያድርበት ሰፈር ነው። የአብርሃም ድንኳን በይው።
ወይ ደስ ሲል! በዚህ አይነት እኛ እኮ ተበድለናል ማለት ነው።
አዎ።
እሰይ እሰይ እሰይ፣ እንኳን መጣች። ሰላም ነሽ? ነይ እስቲ ሳሚኝ የኔ ቆንጆ።
ሳሚያት። ኧረ ኧረ ማሚ ምንድን ነው ልጨርሻት ነው እንዴ?
ይህ ምንድን ነው? የፍስኩን አልነካውብህ የጾሙን ነው እንጂ።
እናት ተጫዋች ናቸው።
ነይ ቆይ ወንበር ላምጣልሽ።
እስቲ ወንበር አምጣላት፣ አረፍ ትበል። ሰራተኛው ሄዳብኝ በጣም ተቸግሬያለሁ። እስቲ ይህችን ዕቃ አጠብ አጠብ አድርጊልኝ።
አጠባ ላይ እንኳን ብዙም አይደለም።
እንዴ ምንድን ነው? እኔ አስተምርሻለሁ፣ አሳይሻለሁ። ችግር የለም።
እንዴ ተቀመጥሽ እንዴ?
ተቀምጣለች እሱ ጋር። በል እዛሽ ጋር ያለችውን ውሃ አምጣላትና እቃውን በደንብ አድርጋ ትጠብ።
እንዴ ኧረ ማዘሯ አይሆንም። ምንድን ነው?
ምንድን ነው?
ላግዛቸው ብዬ እኮ ነው። ችግር የለውም።
ኧረ
እንዴ አምጣላት እንጂ ምን ቆመህ ታየኛለህ? ውሃውን አምጣላት። እንዴ ጎሽ አጠብ አጠብ አድርጊያት። አዎ።
አፈጋችሽ አይደል? በእናትሽ።
ምን ችግር አለው? እናቴን ያላገዝኩ ማን ላግዝ ነው?
ኧረ የፈለገ ነገር ይሆናል። ትፎግሪያለሽ እንዴ? ዛሬ ያውን በመጀመሪያ ቀንሽ ቡሌ ጥለፊ ምናምን ብዬ ይዤሽ መጥቼ ታፈጋሻለች እንዴ? ኧረ ይደብራል።
ያው ሰራተኛ ስለሄደችባት እኮ ነው። እንደውም ሌላ ስራ የሚታገዝ ካለ
ኧረ አንቺ ላሽ ያምሻል እንዴ? ተይ ተይ፣ እንደዚህ አይነት ነገር የለም። በቃ ያሹን ጨርሺ፣ ከዛ በኋላ አለቀ።
ይሄ ብቻ እኮ ነው የቀረው።
ኧረ እንዴ ምንድን ነው?
ምንድን ነው? በዛው ያንተ ልብሶች እኮ ናቸው። በዛው በነካጇ ታለቅልቅልህ ብዬ ነው።
ኧረ ተይ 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 ተይ፣ ችግር የለውም ተይው። እኔ እዛ ልብስ አጣቢ ቤት ወስጄ አሳጥበዋለሁ። እንዴ ምን ሆነሽ ነው አንቺ?
እኔ ያለው አይደል እንዴ? እኔ አጥበዋለሁ ማሚ፣ እኔ አምጥበዋለሁ። አምጪ።
ጎሽ የኔ ልጅ ተባረኪ። እችን ለቅለቅ ያርጊያትና ምሳ እንበላለን።
እሺ ማሚ፣ ሌላ የሚታጠብም ነገር ካለ ይዘሽ ነይ፣ በዛው አጥባለሁ።
እሺ ልፈላልግና ካለ ይዤልሽ እመጣለሁ። ጎሽ እችን አንቺ እስክታጥቢ የታጠበውን ዕቃ ይዤ ልደርድ።
እንዴ ምን?
ምን እንዴት ትላለህ? ተነስ ሂድ ቡናውን ገዝተህልኝ ና። ልጄ አጥባ ስትጨርስ ቡናውን ታፈላልኛለች።
ኧረ ችግር የለውም ፍራንኩማ እኔ ጋር አለኝ። ግን አንቺ እንዴ ማትሺውን እንዴት ታደርጊያለሽ?
እንዴ ምን ችግር አለው? እኔ አስለምዳታለሁ።
ቡና ማፍላት አትችልም እሷ።
አሳያታለሁ። በል ሂድና ቡናውን ገዝተና እኔ አስተምራታለሁ። ምን ችግር አለው? የዘንድሮ ልጆች እኮ ሙያ አታውቁ። እንዲህ ከስር ከስር ተማሩ እንጂ። ዛሬ እንደውም አዲስ ነሽ ብዬ ነው እንጂ ብዙ ማላሰራሽ። ከነገ ጀምሮ ብዙ ስራ ነው ማሳይሽ። ብዙ ነገር አስተምርሻለሁ የኔ ቆንጆ። በይ ይችን አጠብ አጠብ አድርጊያት። እኔ የታጠበውን ዕቃ ደርድሬ ልምጣ። የተረሳ ልብስም ካለ በዛው ይዤልሽ እመጣለሁ።
እሺ ማሚ። በገዛ እጅ አረብ ሀገር ነው እንዴ የመጣው? የአረብ ሀገር መዳም እራሱ እኮ በቀን ይሄን ያክል አያሰራም።
አንቺ ግን በጣም ትገርሚያለሽ። እሺ
ምን አደረኩማ?
ምንድን ነው ምን አደረግኩኝ ማለት? ሸሚዞች ነው አይደል ሁሉንም ያለችሽን ነገር እሺ የምትይው?
እውነት አይደለም። ስራ መስራት እኮ ደስ ይለኛል።
እንዴ የት ሰርተሽ የምታውቂው ነው? አሁን ቤትሽ እንደዚህ ትሰሪያለሽ?
አላውቅም።
እኮ ታዲያ ለምንድን ነው እዚህ እሺ የምትያት? ኧረ
እዛ እኮ የመስራት አጋጣሚውን ስለማላገኝ ነው።
እንዴ እና እዚህ የመስራት እድሉን ስላገኘሽ ነው የምትሰሪው? እንዴ ምንድን ነው ይሄ ደግሞ?
ምንስ ቢሆን ምን አገባ? የት አለ ቡናውን ገዛ?
አዎ።
ጎሽ የኔ ልጅ ተባረክ። አሁን ምሳ ላቀራርብና ቆንጆ ቡና ላጠጣችሁ።
ይኸው ይሄን ልጨርስና ማሚዬ እኔ ራሴ አፈላልዎታለሁ።
ግድ የለም እኔ አፈላለሁ። እስከዛው ግን እሷን ጨርሻትና ይሄን በርበሬ ደግሞ አስፈጭተሻት ትመጫለሽ።
አስፈጭተሽ?
እስቲ ዝም በል አንተ የኔ ልጅ። እሷን ጨርሻትና እችን በርበሬ አስፈጭተሽ ነይና ይኸውልሽ ምሳ እየበላን ቆንጆ ቡና የዶሮ አይን የመሰለሽ ቡና አብረን እንጠጣለን።
እሺ ማሚ ያስፈጫለሁ። ተክሽ ግን ወፍጮ ቤቱን ታሳይኛለህ አይደል?
የወፍጮ ቤቱንማ ያሳይሻል ያሳይሻል።
እሺ ማሚ እኔ ልጨርስና አስፈጫለሁ። አንቺም አረፍ በይ።
አይ ልጄ ምኑን አረፍኩት ብለሽ ነው? ገና እቤት ወለውላለሁ፣ ቡና አቀራርባለሁ።
ኧረ ተውት ማሚ፣ እኔ ራሴ አስፈጭቼ ከመጣሁ በኋላ ሁሉ አቀራርብሎታለሁ።
እሺ የኔ ልጅ ካልደከመሽማ አስፈጭተሽ ነይና ቆንጆ ቡና ታፈይልኛለሽ።
ወፍጮ ቤቱን አሳየኛ።
መጀመሪያማ ቤት ገብተን እንውጣ።
ምን ሰራለሁ?
ኧረ ላሽ ምን ሆነሽ ነው አንቺ? በኋላ ልብስሽ ቢበላሽስ ምን አድርገሽ ወደ ቤትሽ ልትሄጂ ነው?
ምን አባት ያደርጋለሁ ታዲያ?
ኧረ በቃ የማዘርን አንዱን ቀሚስ ታደርጊያለሽ።
ይበቃኛል።
አዎ መቼም ላንቺ የሚሆን አይጠፋም።
በሉ ብሉ።
ቆይ መጀመሪያ በርበሬውን አስፈጭተን እንምጣ።
ምንም የሚፈጭ ነገር የለም።
በርበሬውስ?
በርበሬውንማ እኔ ነኝ ይኸውልሽ ለሰርጋችሁ ቆንጆ አድርጌ የማስፈጭላችሁ። ምን መሰለሽ እች ልጅ እንዴት ነው ታዛዥ ናት ጸባይዋስ የሚለውን ለመፈተን ነው ይሄን ሁሉ ስራ ያዘዝኩሽ።
እኔ ግን ፈትኛት አላልኩም። ኧረ
በሉ ቁጭ በሉ ቁጭ በሉ። ይኸውልሽ አንድ ልጄ ያለ አባት ያሳደግኩት ልጄ ነው። የማይሆን ሴት ላይ እንዳይወድቅ ብዬ ነው የኔ ልጅ። እባክሽ ቅር እንዳይልሽ።
ኧረ አልቀየምሽም።
እውነት ግን ማሚ እና ፈተናውን አለፍኩ ወይስ ወደቅኩ?
እንዴ 100 ከ100 አምጥተሽ ነው ያለፍሽ የኔ ልጅ። እንዴ እንዲህ አመለ ሸጋ ሆነሽማ አትወድቂ። አሁን ምን መሰለሽ፣ እንደ ባህሉ እንደ ወጉ ሽማግሌ ልኮ በቃ እንዲያገባሽ ፈቅጃለሁ። ይኸውልህ ልጆቼ፣ እኔ እናትሽ ደግሞ ይኸው ድል ባለ ሰርግ ደግሼ ነው ምድራችሁ፣ አኮራችኋለሁ።